አለ ቀኖና ውስጥ ታውቃለህ? ወይኔ ተቋረጠ እንዴ?
ይሰማል ይሰማል። ደም
ስርዓተ አምልኮ የሚባላል እና ይሄ ስርዓተ አምልኮ ውስጥ ማለት ነው አንድ ዘማሪ እንዴት ለህዝቡ እውነተኛ የሆነውን dogmatic የሆነውን የቤተ ክርስቲያንን አስተምሮ ሳያዛንፍ፣ ገባ፣ ሳይሸቃቅጥ፣ ሳይጨምር፣ ሳይቀንስ ህዝብ መሃል እንዴት ማድረስ እንዳለበት አለ፣ ትምህርት አለው። ዝም ብለህ ዘማሪ ስለሆንክ ተነስተህ መዘመር አትችልም፣ አትችልም። እውቀት ሊኖር ይገባል። ዶግማዋን ማወቅ አለብህ። ገባ? የቤተ ክርስቲያን ሰባቱ ምስጢራት ማወቅ አለብህ፣ ማወቅ አለብህ። ትውፊቶችን መረዳት አለብህ። እንደው ዝም ብለህ ዘው ብለህ የሆነ ዮሐንስ አንዳንድ ስላወቅ ዘው ብለህ መዘመር አትችልም። ስለዚህ ፍቄ አንተ በርታ። እኔ ማወራክ የሚገርም ሀሳብ ነው የሰጠውክ። አንተ በርታ። ማንንም ማለት ነው ማንንም ነው እኮ የምልህ፣ ማንንም እንዳሰማ አልልህም። አባቶችን መስማት አለብህ። ትልልቅ ሊቃውንትን መስማት አለብህ። ይሄን ደግሞ እንደምታደርግ ጸባይ ሸጋ ጸባይ አመለ ጸባይ እንደሆነ ምንድን ነው ጸባይ ቆንጆ እንደሆነ አውቃለሁ። ታዛዥ ነህ፣ ሰው አትንቅም። እንዲና እንዲህ ነኝ እኔ እዚህ ሀገር አይደለሁም ኢትዮጵያ ውስጥ አይደለሁም ምንም አባታችሁ አታመጡ ምናምን የምትል አይነት ሰው አይደለህም። የምታዳምጥ ሰው ነህ። ሰከን ያልክ ሰው ነህ። አንተ just የምትጮህ እንደዚህ እንደኛ አይነት እንኳን አይነት character የለም። የምነግርህ ማለት ነው እንደኛ አይነት እና bro በቃ ልግባ እንዴ?
ይመዘገባል። ግባ። ደምዬ የኔ አባት እግዚአብሔር አምላክ ያክብርልኝ። አመሰግናለሁ። አርሚ እየጮኸ ነው የቤቱና በጣም ይቅርታ ጫጫታም አለ። እግዚአብሔር ያክብርልኝ ደምዬ ወንድሜ።
የኔ አባት እሺ፣ በቃ ክበርልኝ አባቴ። በቃ አሁን ወደ ስራ ልወጣ ነው። ዝናብ ቆመ። ወደ ስራ ልወጣ ነው። ፍቄ በርታ።
እሺ አባቴ ሰላም ሁንልኝ። እሺ የኔ አባት እግዚአብሔር ያክብርልኝ። ለሜ ወንድሜ እንግዲህ እግዚአብሔር አምላክ ያክብርልኝ። በጣም አመሰግናለሁ። ብዙ ነገር ብሏል። እንግዲህ እግዚአብሔር አምላክ በረዳ ደግሞ ወደ ተግባር እየቀየርን ያለ ነው። እግዚአብሔር ይክበር። አሁንም ያ ነገር ይቀጥላል። እግዚአብሔር አምላክ ከኛ ጋር ይሁን። እንግዲህ በተቻለን አቅም
እኔ እኮ ብዬሻለሁ።
በተቻለን አቅም አገልግሎታችን ዝማሪያችን ይቀጥላል። እኔ አባቶቼ አሉኝ፣ እኔ ሊቃውንቱ አሉኝ፣ እኔ ቅድስት ቤተክርስቲያን ያለችኝ እግዚአብሔር ይክበር ይመስገን። ሳወራ ማወራው በቤተክርስቲያን በአባቶቼ ልክ ነው። ስመልስ መልሰው በአባቶቼ ቤተክርስቲያን ልክ ነው እና እግዚአብሔር ያክብርልኝ። እግዚአብሔር በእውነት አባቶቻችን ከቤተክርስቲያን አያጥፋብን። እጅግ የምንወዳቸው የምናከብራቸው ሊቃውንቱ አሉን እና እሱንም ደግሞ ከኔ ጋር እንዳሉ እየተከታተሉኝ እንደሆነ ማሳይተውኛል። እግዚአብሔር ምስክሬ ነው። በጣም አመሰግናለሁ እና አስተያየትም ተቀብዬ እግዚአብሔር ይመስገን። ከዛ በኋላ እኮ ሶስት ምናምን ስራ ሰርቻለሁ። የጠፋው የሚለው መዝሙር ገብታችሁ subscribe አድርጉ፣ መዝሙሩም ስሙ። ማርያምን በጣም ብዙ መዝማሪዎች እየተሰሩ ነው ያሉት። ሰው እስካሁን የተቻለው በመጀመሪያው ስራ ነው። የመጀመሪያ ስራ እነሱ እያወሩ ነው፣ እኛ ግን እየሰራን ነበር። ሲያወሩ ከስህተታችን ተምረን አሻሽለን አስተካክለን ማለት ነው። እና እኛ ከዛ በኋላ ሶስት ክሊፕ ቪዲዮ ለቅቄያለሁ። ከዛ በኋላ አሁን already ነገ ላይ ሌላ አራተኛ ቪዲዮ ክሊፕ ጨምርላችኋል። አዲስ፣ እሱ ደግሞ አዲስ የራሴ ዝማሬ። እግዚአብሔር አምላክ ይክበር፣ እግዚአብሔር አምላክ ይመስገንና አዲስ የራሴ ዝማሬ ነገ ላይ ወደ እናንተ ማደርስላችሁ ይሆናል። Already ይኸው እያለቀ ያለው መዝሙር ማለት ነው።
አንተ አለፈ አያልፍም ያልኩት
ይሄ አዲስ ስራ ነው። እግዚአብሔር አምላክ ቢረዳን ነገ አርብ ላይ ይለቀቅላችኋል። እግዚአብሔር አምላክ ከኛ ጋር ይሁን። ከነገ ወዲያ ማለት ነው። ነገ ማስታወቂያው ቲክቶክ ላይ እለቅላችኋለሁ። ፎቶ ደግሞ አስቀምጬላችኋለሁ። Cover ይኸው እዚህ ጋር አያችሁ፣ በአንተ አለፈ የሚል ነው። እዚህ ጋር ያለው cover የዚህ የመዝሙር ርዕስ ፎቶ cover ኡ ነው እና ከቻላችሁ አውርዳችሁ ፖስቱት። እሺ፣ ታናሽ ወንድማችሁን አግዙ። ማርያምን ብቻውን ነው። እግዚአብሔር አምላክ ረዳቱ አድርጎ የሚጣጣር ልጅ ነው። ሌላ ምንም ነገር የለም። በተሰጠው ጸጋ እያገለገለ በነፍስም በስጋም ለመጠቀም የሚተጋ ልጅ ነው። ስለዚህ ስንቱን ዘፋኝ ስንቱን ፖለቲከኛ አውርዳችሁ እየፖሰታችሁ አይደል? እስቲ አውርዳችሁ ፖስቱ፣ አበረታቱኝ፣ ከጎንህ ነን በሉኝ። በወሬ አይደለም በስራ በተግባር ከጎኔ እንደሆናችሁ አሳዩኝ። እኔም ደግሞ እግዚአብሔር በሚያውቀው ያው እኔ ማየው ሰውን አይደለም፣ የሰማይ አባትን ነው ማየው እና ሁሌም በኩራት ነው የሚሄደው፣ ሁሌም በድፍረት ነው የሚሄደው። ድፍረቴ እግዚአብሔር ነው ማለት ነው። እጅግ ወዳችኋለሁ። መልካም ቀን፣ መልካም ጊዜ ይሆንላችሁ። ብዙ ቆይተናል። ለነበረን ቆይታ አነሳስቶ ላስጀመረን አስጀምሮም ደግሞ ለፍጻሜ ላበቃን ለልዑል እግዚአብሔር ክብርና ምስጋና ለስም አጠራሩ ይሁን። እሱን አነስተን እሷ ማንዘነጋት እናቱ እናቴ ቅድስት ድንግል ማርያም ስሟ በእውነት የተመሰገነ ይሁን። ጻድቃን ሰማዕታት፣ ቅዱሳን መላእክት እኛ ሳንሆን ያከበራቸው ባከበራቸው መጠን ክብርና ምስጋና ለስም አጠራራቸው ይሁን። እግዚአብሔር አምላክ ያክብርልኝ። እግዚአብሔር አምላክ ባላችሁበት ቦታ ይጠብቃችሁ። በሊቢያ ታስሮ ለሚሰቃዩ ወንድሞች መድኃኔዓለም መፍቻቸው ይሁን። መድኃኔዓለም ካሉበት ችግር ያውጧቸው። ታሞ በአልጋ ቁራኛ የታሰሩትን የአብርሃሙ ሥላሴ ይጎብኝልኝ። እናቴ ድንግል ማርያም ለጎደለ ቤታችሁ በሙሉ ሙላት ትሆንላችሁ። እጅግ በጣም አመሰግናለሁ። መልካም ቆይታ፣ መልካም ጊዜ ይሆንላችሁ። ሰላም ሁኑልኝ። ቻው።